ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጌታቸው ረዳ የኤርትራ ጦር ከፊት አድርጎ ያዋጋው የአማራ ኃይልንና ወጣቶችን ነው ሲል አዲስ ነገር አውጥቷል። እንዴት? ማነው ከኤርትራ ጦር ፊት ሆኖ የተዋጋው? የጌታቸውን ንግግር በዝርዝር ወደ እናንተ እናደርሳለን። ጌታቸው ረዳ መቀሌ ውስጥ ስለተደረገው ተቃውሞም ተናግረዋል። በዝርዝሩ እንመለስበታለን። የኦነግ ሸኔና የህወሓት ጥምር ቡድን በአዲስ አበባ ዙሪያ ጥቃት ሊፈጽም ሲል መያዙ ተሰምቷል። ስለዚህ አደገኛ ቡድን ዝርዝር መረጃ አለን፣ እንመለስበታለን። ግብጽ እየየ እያለች ነው፣ ልቅሷ በርትቷል። ግብጽ ምን ገጠማት ካላችሁ ሙሉ መረጃውን ይዘናል። ሩሲያ እጅግ አደገኛ የሆነ ቦምበር ወደ ሰማይ አስነስታለችም። ሞት አርግዟል የተባለው ኔቶ ተጨንቋል። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። እስከ ፍጻሜው ድረስ አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ጌታቸው ረዳ ትላንት በሰጠው መግለጫ የኤርትራ መንግስት ትግራይ ውስጥ ሲገባ ከፊት ሲያዋጋ የነበረው የአማራ ወጣቶችን ነው ሲል ተናግሯል። ጌታቸው ረዳ የኤርትራ መንግስት የአማራ ተዋጊዎችን ከፊት አድርጎ ድል አገኘው ሲል የነበረበት ዘመን አክትሟል ሲልም ተናግሯል። የጌታቸው ንግግር መልሶ እያነጋገረ ነው። በአሁኑ ሰዓት በወልቃይትና ሁመራ አካባቢ የአማራ ልዩ ኃይልና ፋኖ እንዲሁም መከላከያ ሰራዊት ከኤርትራ ኃይሎች ጋር ግንኙነት እንደሚያደርጉ ይታወቃል። ይሁን እንጂ ጌታቸው ረዳ እንዲህ እስኪል ድረስ ከኤርትራ ጦር ፊት የአማራ ወጣቶች መዋጋታቸውን የሚያመለክት መረጃ አልነበረም። ጌታቸው ረዳ ለዚህ ንግግሩ በቂ የሆነ መረጃ አለኝ ቢልም አላቀረበም። የኤርትራ መንግስትን ደጋግሞ ያስጠነቀቀው ጌታቸው ረዳ ካሁን በኋላ የአማራ ወጣቶችን ከፊት እያሰለፈ ድል ሲገኝ አሸነፍኩ ማለት የለም፣ ይልቅስ ጊዜው ሳያልቅ ከያዛቸው የትግራይ ቦታዎች ለቆ ይውጣ ሲል ገልጸዋል። የኤርትራ መንግስት ትንኮሳ እያደረገብን ያለው ጌታቸው ረዳ ደግማችሁ እንዲህ አይነት ነገር እንዳትሞክሩ ሲልም የተለመደውን ድንፋታ አሰምቷል። በሰላሙ ድርድር ውስጥ የኤርትራ መንግስት ፈጽሞ ሊገባ አይገባም፣ ከገባ ግን እኛ ለመደራደር እንቸገራለን ሲልም ተናግሯል። ጌታቸው ረዳ በመግለጫው በትግራይ በሚንቀሳቀሱ ተቃዋሚዎች ላይ እርምጃ እንደሚወስዱ ተናግረዋል። ተቃዋሚ ነን የሚሉት አብዛኞቹ የትግራይ ፓርቲዎች በትግራይ ሕዝብ ላይ የተፈጸሙት ወንጀሎች ከአብይ መንግስት ይልቅ እኛን ህወሓትን ተጠያቂ ያደርጉናል። በትግራይ ሕዝብ ላይ ጄኖሳይድ የፈጸማችሁት እናንተ ናችሁ ብለው በግልጽ ይወነጅሉናል። እነዚህ አካላት እርምጃ ካልተወሰደባቸው ከፊታችን ትልቅ አደጋ እንዳለብን እኔ በግሌ አምናለሁ። ይህንንና መሰል ውንጀላዎችን የሚያቀርቡት በአማራ ሚዲያዎች ላይ እየቀረቡ መሆኑ ደግሞ በጣም ይገርማል ሲል ተናግረዋል። እንደሚታወቀው በመቀሌ ከተማ ከሰሞኑ ህወሓትን በመቃወም ሰልፍ መካሄዱ ታውቋል። በዚህም ህወሓት ሰልፉን መበተኑና ይህንን ሰልፍ አስተባብረዋል ያላቸውን የተቃዋሚ ፓርቲ አባላቶችን ጨምሮ አስሯል ተብሏል። የህወሓት ያረጀ ያፈጀ የፖለቲካ አስተሳሰብ ሊበቃ ይገባል ሲሉ ተቃዋሚ ፓርቲዎች በተቃውሞ ሰልፍ ላይ ካሰሙት መፈክር ዋናው ነው ተብሏል። ጌታቸው ረዳ ትላንት እርምጃ መወሰድ አለበት ሲል የተናገረው ከዚህ እንቅስቃሴ በኋላ ነው። ህወሓት አሁን ላይ ጭንቀት ውስጥ ገብቷል። በትግራይ ህዝቡ እየተቃወመው ሲሆን ከውጭ የሚገኘው ድጋፍም ከጊዜ ወደ ጊዜ እየተመናመነ ነው። ኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኗን ተከትሎ ሱዳን የሚገኘው የህወሓት አሸባሪ ቅርንጫፍ የሆነው የሳምሪ ቡድን እንዳይንቀሳቀስ ተደርጓል። በዚህም ህወሓትን ሌላ ጭንቅ ውስጥ ከቶታል ተብሏል። ጌታቸው ረዳ ይህንን ጉዳይ በመግለጫው ሳያነሰው አልፏል። የኦነግ ሸኔና የህወሓት ጥምር ቡድን በአዲስ አበባና በዙሪያዋ ሊያደርሱ የነበረው ጥቃት ከሸፈም። በአሸባሪነት የተፈረጁት ህወሓትና ሸኔ ጋብቻችን በይፋ ይታወቅልን ብለው አዋጅ ካስነገሩ ሰንበትበት ብለዋል። በመንግስት መዋቅር ስር ከሚገኝ ወዳጆቻቸው ጋር በመተባበርም በዋናነት የአማራ ተወላጆችን ደም ሲያፈሱ ከርመዋል። አሁንም እያፈሰሱ ነው። ጸረ ኢትዮጵያዊነት ያጣመራቸው ሁለቱ አሸባሪዎች እያጣጣሩም ቢሆን ዛሬም ለእኩይ ተልዕኮ በህቡዕ ሲያሴሩ እንደተደረሰባቸው ተነግሯል። እንደተገኘው መረጃ ከሆነ የህወሓት ደጋፊዎችና የኦነግ ሸኔ አባላት የፈጠሩት ሴል ወይንም የጥፋት ቡድን በአዲስ አበባና በዙሪያ በሚገኙ ከተሞች በቡድን ተደራጅቶ እኩይ የጥፋት ተልዕኮ ለመፈጸም ሲያደርገው የነበረው እንቅስቃሴ በደህንነት አካላት ሚስጥራዊ ክትትል ተደርሶበታል። በአዲስ አበባ፣ በቢሾፍቱ፣ በለገጣፎ፣ በቡራዮ፣ በወሊሶና በሌሎችም አካባቢዎች በተደረገው ሚስጥራዊ ስምሪት በቡድን ተደራጅተው ሲንቀሳቀሱ የነበሩት የሁሉም ግለሰቦች ማንነት፣ አድራሻና ሌሎችም አስፈላጊ መረጃዎች የተደራጁ ሲሆን በአዲስ አበባ እንዲሁም በዙሪያ በሚገኙ ከተሞች ክትትሉ ተጠናክሮ ቀጥሏል። የህዝብን ደህንነት የመጠበቅ አደራ የተረከበው መንግስት ለጥፋት በሚያሴሩ አካላት ዙሪያ መረጃ አጠናክሮ ለ4 ሰዓታት ክትትል ሲያደርግ ቢቆይም ከጀርባቸው ያለውን የህዝብ ክንድ ያላወቁና ያልገመቱ የጥፋት ኃይል ተባባሪዎች ሴራቸው እንደታወቀና ክትትል እየተደረገባቸው መሆኑን በመጠርጠር እንደላኳቸው አካላት ሽሽት ሞክረው ነበር። እንደ መረጃ ምንጮች ከሆነ በተለይ የኦነግ ሸኔ የሽብር ቡድን አባላት ከፍተኛ ጭንቀት ውስጥ ከመግባታቸው የተነሳ በሌሊት ጭምር ከከተሞች ለመሸሽ ሲሞክሩ በደህንነትና በጸጥታ ኃይሎች ቅንጅት እየተያዙ ይገኛሉ ተብሏል። በግድቡ ጉዳይ የግብፅ ለቅሶ ጨመረም። ኢትዮጵያ በቅርቡ ልትሞላው ያሰበችው የሶስተኛው ዙር የታላቁ ህዳሴ ግድብ ውሃ ሙሌት በሱዳን ላይ የመሬት መንቀጥቀጥና ድርቅ፣ በግብፅ ላይ ደግሞ ጥንታዊ ከተሞችን ሊያጠፋ ይችላል ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ባለሙያ የሆኑት ዶክተር አባስ ሻሬክ ተናገሩ። ለኢትዮጵያውያን የልማት ጥያቄ፣ ለግብፅና ሱዳን ደግሞ የፖለቲካ ነጥብ ማስገኛ ቀመር የሆነው ታላቁ ህዳሴ ግድብ ግንባታ መነጋገሪያ ከሆነ 11 ዓመቱን ተሻግሮ 12ኛውን ሊይዝ በጣቶች የሚቆጠሩ ወራቶች ብቻ ቀርተውታል። በአገሪቱ በኩራዝ ጭስ የሚሰቃዩ እናቶችንና የመላው ኢትዮጵያውያንን የልማት ጥያቄ እንደሚመልስ ታምኖበት የግንባታው ሂደት ከ80% በላይ የደረሰው ታላቁ የህዳሴ ግድብ ግንባታ ሱዳኖችንና ግብጾችን እንቅልፍ ማሳጣቱን ቀጥሏል። ሀገራቱ የህዳሴው ግድብ መገንባት በቀጠናውም ሆነ በአህጉሪቱ የሚፈታውን የልማት ጥያቄዎች ትተው ስለ ግድቡ ከእውነት የራቁ ያልተጻፉና የሐሰት ትርክቶችን በመገናኛ ብዙሃኖቻቸው በኩል ለህዝባቸው ማሰራጨት ከጀመሩ ከ140 በላይ ወራቶች ተቆጥረዋል። ስለ ግድቡ ግንባታ ሂደት አዲስ ነገር በሰሙ ቁጥር የግንባታው ሂደት እንዲስተጓጎል አሊያም ደግሞ እንዲራዘም ከተባበሩት መንግስታት ድርጅት እስከ አውሮፓ ህብረት፣ ከአረብ ሊግ እስከ አፍሪካ ህዝብ ያለማቋረጥና ያለመታከት አቤቱታቸውን ይዘው የሚራወጡት ሀገራቱ አሁንም ከሰሞኑ የታላቁ ህዳሴ ግድብ የሶስተኛ ዙሪያ ሙሌት ሊጀመር መሆኑን የሰሙት ሀገራቱ በሬ ወለድ አይነት ትርክታቸውን ማሰራጨት ጀምረዋል። ስለ ግድቡ አሉታዊ ነገሮችን ያለ እረፍት በማህበራዊ ትስስር ገጻቸው በማስፈር የሚታወቁት በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ባለሙያ የሆኑት ዶክተር አባስ ሻሬክ አንዱ ናቸው። የሩሲያ ሁለት ቲዩ 160 ስትራቴጂክ ቦምበሮች በባሬንታ ባህር አናት ላይ ለ7 ሰዓታት መብረራቸው ተነገረ። የባሬንታ ባህር በሰሜን አቅጣጫ በሩሲያና በኖርዌይ መካከል የሚገኝ የአርክቲክ አካል ነው። ቲዩ 160 ከባድና ስትራቴጂክ ቦምብና ሚሳይሎችን የሚታጠቅ አደገኛ ንስር ነው። Strategic bomber ነው ማለት የሚጭነው ቦምብ ወይንም ሚሳይል አንድን ግዙፍ ከተማን የሚማግድ ነው። Tactical ነው ማለት ደግሞ የተወሰነ አካባቢን ለምሳሌ ስቴዲየም ወዘተ ነጥሎ አግዝፎ የሚመታ ማለት ነው። ባሬንታ ላይ ኖርዌይ አፍንጫ ስር የነበሩት ቲዩ 160ዎች ስትራቴጂክ ቦምበሮች ናቸው። ኖርዌይ የኔቶ ግዙፍ ጦር የሚገኝባትና የጦር ዝግጅት እየተደረገባት የምትገኝ የኔቶ ጦር ዋነኛ መቀመጫ ነችም። ነገሮች አሁንም በጡዘታቸው ልክ ቀጥለዋል። ሩሲያ በዩክሬን ላይ የምታወርደው ሚሳኤል ቀጥሏል። ሩሲያ ያልያዘቻቸውን የዩክሬን ከተሞች እንደ አዲስ በክሩዝ ሚሳኤሎቿ እያረሰቻቸው ትገኛለችም። አበቃን። ሰናይ ጊዜን ተመኘን።